እህቶችን ሁሉ እንደ ሚስቶች አትዩ። የሆነ እህቶችን ሁሉ እንደ ሚስት የሚያሳይ አይንህን እግዚአብሔር ይጎልጉልልህ። ታክሲ ውስጥ ቢሆን በቃ ወንድማችሁን እንደምታዩ ምንም ሌላ ምናምን ምናምን ጭራ መጥረግ አያስፈልግም። እነሱ ሴቶቹ የሚፈልጉት ጥሩ ባል የሚባለው እጁ ላይ ካገባ በኋላ ወይ ከቀመሰ በኋላ ማጣጣል ወይ ተንበርክከ ምናምን ለጌታ ክብር አለ ማለት ተንበርከከው የሚባል እኮ እንዳለ ይላል። ምንድን ነው አንቺ በእናትሽ አስሜ ልታስነሺው ነው የሚል ሰውዬ ደግሞ ጌታ ሆይ ጨጓራዬን አደራ። ስንቱ ከርፋፋ መሰላችሁ ሚስቱን የሚያስበላ። ለምን መሰለ? ሴትም ወንድም መሆን አለው ብላ መሀል ላይ ነው የምትቀረው። እህት ከቤ ነው የምትሆን፣ መልኳን ነው የምታጣው። ሁለቱም አትሆንም። አንተ እህት ወንድም ነህ። አባት ማለት ይሄ ጋቢ እየለበሰ ሳሎን የሚቀመጠው ነገር ነው እንዴ ብለዋል ብላ እያለች ይሄ የሆነ ፈሪ ነገር ነው ብላ እያለች ስድስት ጢማም ከየቅያሱ አባዬ አባዬ እያለ ይመጣ። ሴቶቹ ተጠይቀው የተናገሩት አሉ። ጥሩ ባል መሆን እዚህ ምንድን ነው የምትሰሩት ሮብ ሮብ ብትሉኝ ጥሩ ባልና ጥሩ ሚስት እንሰራለን፣ እናመርታለን። ምክንያቱም ጥሩ ባሎች ከተሰሩ ጥሩ ቤተሰብ ይኖራል። ጥሩ ሚስቶች ከተሰሩ ጥሩ ቤተሰብ ይኖራል። ጥሩ አባቶች ከተሰሩ ጥሩ family ይኖራል ማለት። Family ይኖረ ማለት ደግሞ ጥሩ ማህበረሰብ፣ ጥሩ ሀገር ይኖራል ማለት። በጣም አለ የሚባለውን በዓለም ላይ ምርጡን ስራ ነው እየሰራ ነው ያለው። ብዙ ሰው ጾታውን ተሸክሞ ነው የሚኖረው እና በራሱ ዝም ብሎ ምንም ያመጣው ነገር የለም እሱ። ስለዚህ አንድ ወንድ ተምሮ ባል ይሆናል፣ ተምሮ አባት ይሆናል፣ ጎበዝ ይሆናል፣ እያደገ ነው የሚመጣው። ራሱ ዝም ብሎ ጾታውን ተሸክሞ 50 ዓመት ከኖረ ዝም ብሎ ወንድ ነው የሚሆን። እና ጥሩ ለመሆን ምንድነው ማድረግ ያለበት? ምን አይነት ባል ነው መሆን ያለበት? ቆነጃጅት ሴት እህቶቻችሁን ወንድሞች እንደምኖች ነው ማየት ያለባችሁ? እንደ እህት። ስለዚህ ወንድሞች መማር አለባችሁ። እህቶችን ሁሉ እንደ ሚስቶች አትዩ። ሴቶችን ስታይ፣ ቆንጆችን ስታይ ምንህን ያየው? እህትህን። እንደ እህቶች ነው። ስለዚህ ዛሬ በኢየሱስ ክርስቶስ ስም የሆነ አይን የሆነ እህቶችን ሁሉ እንደ ሚስት የሚያሳይ አይንህን እግዚአብሔር ይጎልጉልልህ። ምክንያቱም እህትህን ስታይ ስለ አልጋ አታስብም። እህትህን ስታይ መራቢያ ካለ ምናምን አይንቀሳቀስ። ይሄ በጣም ትልቅ በሽታ ስለሆነ ይሄ የእይታ ችግር ነውና መጎልጎል አለበት። እንደዛ አይነት አይን ስለ እህቶች የምታስቡ ወንድሞች ቆንጆችን ቆነጃጅትን እንደ እህቶች ማየት አለባችሁ። ታክሲ ውስጥ ቢሆን፣ መንገድ ላይ ቢሆን፣ ሰፈር ውስጥ ቢሆን፣ church ውስጥ ቢሆን እህቶችን ስታገኙ ወንድሞች እንደምን treat አርግ? እንደ እህት። ዝም ብሎ የሚወብቅ ከሆነ ማክሰኞ ቀጠሮ ይዘህ ና እነክርሃለን። ጎልማሶችን ስታዩ እንደ ምኖች ነው የሚለው? እንደ ወንድሞች። ሽኩርም ምናምን አትበይ። እንደ ወንድሞች ነው የሚል እንደ ወንድሞች በቃ እንደዚህ ጤነኛ እግዚአብሔር ያድርገን። አሁን እኮ አንዱ በሽታ ያለ ሴት ሴት ሁሉ የሆነ ነገር ይሆንበት፣ ወንድ ስታይ የሆነ ነገር ትሆናለህ። በሰላም እኮ ሰው ሰላም አትልም። አሁን አንድ ቦታ ሳይ እኔን እንኳን አሁን ስለሚያውቅ ሰው ድንግጥ እያሉ በሰላም ግን እንደዚህ አይደለም። እስቲ ዝም ብላችሁ እዩ፣ ዝም ብላችሁ ለማየት ባላየ ሁኑና እዩዋቸው። በሰላም አይንቀሳቀስም። የሆነ ብቻ ጨረር ይለቃሉ። ምን አለበት እንደ ወንድም ብታዩት። በቃ ወንድማችሁን እንደምታዩ ምንም ሌላ ምናምን ምናምን ጭራ መጥረግ አያስፈልግም። ወንድምሽን ስታይ ጭራ ትጠርጊያለሽ። ትክክለኛ የሆነ ምክር ነው። ስለዚህ እህቶችን ስታገኙ እንደ እህቶች፣ ወንድሞችን ስታገኙ እህቶች እንደ ወንድሞች። አለቅ። ባላችሁ አንድ ሰውዬ ነው። ከነዚህ በጣም ከብዙ ቆነጃጅቶች መካከል ሚስት አንድ ብቻ ነው። ስለዚህ ይሄንን በደንብ አይምሯችሁ ውስጥ ልባችሁ ውስጥ ያዙ። ስለዚህ መሬት ላይ ስትኖሩ ከዚህ አገልግሎት ጨርሳችሁ ስትወጡ በምድር ላይ ስትኖሩ ይሄንን በደንብ አስቡ። እግዚአብሔር ይርዳችሁ። ጥሩ ባል ስንል ምን ማለታችን ነው? ሶስት ነገር ዛሬ እነግራችኋለሁ። ጥሩ ባል በደንብ ተሰርተሃል ከተባለ ወንድ ከጾታ አሻገር ካል እግዚአብሔር ከፈጠረልህ ዝም ብሎ ስትሰራ ወንድ ተደርገ ከተፈጠርከው ነገር ውጪ በህይወት ላይ ስራ ከሰራ አእምሮ ውስጥ ቀልብ ውስጥ እውነት ከገባ መንፈስ ቅዱስን ካገኘ እንደ ሰው መኖር ከጀመርክ ጥሩ ባል ሲሆን እነሱ ሴቶቹ የሚፈልጉት ጥሩ ባል የሚባለው ሚስትን በስነ ስርዓት ሲጠጉት ማይርቅ፣ የማይጋፋ ዝም ብሎ ወንድ ብቻ ሲሆን ምንድነው የሚሆነው? እስኪቀርብ ድረስ ጭራ ይጠርጋል፣ ያሞቃል፣ ያግላል፣ አካባቢ በጠብጥና እጁ ላይ ካገባ በኋላ ወይ ከቀመሰ በኋላ ማጣጣል። ይሄ በሽታ። ጥሩ ባል የሚባለው የማይንቅ የማይገፋተር ያንን ክብር ጠብቆ የሚሄድ ደስ አሰኝታት ሴቶች የሚያከብራቸውን በጣም ይወዳሉ፣ የሚረዳቸውን በጣም ይወዳሉ። እሱን አሳይታ እጅ ካስገባ በኋላ ማዋረድ፣ ማቃለል፣ ማራከስ በጣም ነውር። ስለዚህ አንድ ጥሩ ባል የሚባለው የተነሳበትን ክብር የተቀበለበት ክብር ነገሩን ይዞ ሲቀጥል እንደ እስስት የሚቀያየሩት ናቸው። ወንዶችን በሙሉ ዋጋችንን አፈር ያገቡ ደግሞ ወንድ ወይ ወንድ ይላሉ ሴቶች። ወንድ ከሃዲው እኮ ነው ምድረ ላቦሩ እኮ ነው ከተማውን እንዴ ጨረር ለቆ ማት ነገሩ ተሰጥቶ የሆነ ቀይ አበባ ልብ ሰርቶ ፊኛ ምናምን አድርጎ ነጭ እንትን አድርጎ ማት እንትን አድርጎ ከዛ ጀምሮ ሻማ ለኩሶ አቤት አክብሮቱ ብላ ምናስ ብሏት እሱ ሰውዬ ነው። ግን ምን ሆነ ነው? ቆይ ተንበርክከ ምናምን ለጌታ ክብር አለ ማለት ተንበርክከ church እኮ ተንበርክኮ አይተው አታውቅም። ይሄን ሰውዬ ግን ሜዳ ላይ ተንበርክኮ ለትዬ ፋጤ ልጅ በስነ ስርዓት አስጨብጭቦ አስለቅሶ እሱም አልቅሶ እሱን ጠብቆ የሚኖር ማለት አለበዛ ይቅርብ። ይሄን ቲያትር ተው። ጥሩ ወንድ ሲሆን ግን እሱን ነገር አንደኛ አምኖበት ነው የሚያደርገው። ይሄ screen saver አይደለም፣ life ኡ ነው። ሁልጊዜ የሚስብ ስብዕና ያለው። ምክንያቱም ትናንትና ስቧት ወደ እሷ መታለች፣ ነገም የሚስባት ነገም በቃ ከእሱ ጋር መሆን የምትፈልግበትን ስብዕና ያለው የሚገፋተር አይደለም። እና ይሄ ሰውዬ በወጣ በወጣ የሚባል እኮ እንዳለ በሄደ ባልመጣ በቆየ ባመሸ field ባዘዙት በሄደ ይሄ ሰውዬ አሁን ባለገጀራው ጥሩ ባል ስትሆን ባልሄደ ነው እሄዳለሁ ስትል መቼ እምባ በእምባ ይሆናል ቤቱ። አንተን miss ማረጋት። ጥሩ ባል ስትሆን መስሪያ ቤት ቀይር፣ እኔ field የሚባል አልፈልግም ምናምን የሚሉ። ጥሩ ባል ፍቅር መስጠት የሚችል፣ መስጠት ብቻ አይደለም መቀበልም የሚችል፣ ሚስቱ የምትሰጠውን ፍቅር መቀበል የሚችል። ሚስቱ የምትሰጠው ፍቅር ማለት መኝታ ቤት ብቻ አይደለም በነገራችን።
ፍቅር የሚመስለው ብዙ ሰው እንትን ይመስለው ሚስቱ አንዳንድ ጊዜ ፍቅር የምትለው ቆንጆ አርጋ cook አርጋ የሚያምር ምግብ አቀራርባ አንተ እንድትበላላት ይሆናል። እሱ ፍቅር ነው። እሷ ፍቅሯን የምትገልጥበት ሊሆን ይችላል። በልቼ መጥቻለሁ ከጓደኞቼ ጋር የሚል ከሆነ ተበልቷል። ከከተ ከከተ ትገባለህ እንዴ? መቀበል ቢችል የምትሰጠውን ፍቅር ሽሮ ሊሆን ይችላል እኮ ፍቅሯ፣ የሚያምር ጥብስ ሊሆን ይችላል ፍቅሯ፣ የሚያምር ነገር ሊሆን ቡና አፍልታ ምናምን ሊሆን ይችላል እኮ ፍቅሯ። ፍቅር ብላ የምታስበውን ነገር ስትሰጠው እሷ ፍቅሬ ብላ። በነገራችን ላይ የፍቅር ቋንቋ መገለጫ በጣም የተለያየ ነው። የሁሉም ሰው አንድ አይነት አይደለም። አሁን ፍቅር ብሎ አበባ የሚሰጥ ሰው አለ። አበባ ደስ የሚል የሚላል፣ ምንድን ነው አንቺ በእናትሽ አስሜ ልታስነሺው ነው የሚል ሰውዬ ደግሞ አለ። ስለዚህ እናንተ ቤት ያለው ፍቅር ትሰጪ ምንድን ነው የሚሰጠው ፍቅር ብሎ። ስለዚህ የሚሰጠውን ፍቅር ለመቀበል ሞክሩ። እናንተ ስትበሉ ደስ የሚላቸው ሊሆኑ ይችላል። እናንተ ቁጭ ብላችሁ ስትሰሟቸው ደስ ይሄ ፍቅር መቀበልም መስጠትም የሚችል። አንዳንዱ ደግሞ አይቀበልምም ልስጥ ነው የሚል። በነገራችን ላይ የማትቀበሉት ሰው አይቀበላችሁ። ይሄ natural ነው፣ የሰው ተፈጥሮ። ድሮ ክፍለ ሀገር ስንሄድ ከኔ ጋር የሚሄድ team ነበር እና እነዛ team ኦች ምናምን በጣም አሪፍ ኑሮ የሚኖሩ ናቸው። ጥሩ ጥሩ ኑሮ የሚኖሩት በሳንቲም support የሚያደርጉት እነሱ ናቸው። ወንድማችሁ በጸጋ ነው support ባረግ እግዚአብሔር በሰጠኝ ጸጋ ያለው ዘምራለሁ፣ ሰብካለሁ፣ full አገልግሎት ሰጥ ስለነበር መቻድ መች እና ስንሄድ እኔ ድህነትን ወለሉ ጠርዙን የመጨረሻው ጥግ ስር ስለሆነ ያለሁት ምንም ብትሰጠኝ ይበላል። ስንሄድ ክፍለ ሀገር በጣም remote area ምናምን ስንሄድ ሰዎቹ የሚሰጡን ያላቸው አሁን ለ church ለአስራት የገባ ጤፍ ይፈጭና ይመጣሉ። ምን አይነት ጤፍ እንደሆነ አያውቁትም። አስፈጭቶት ይመጣሉ። ቀጭ ቀጭ አሸዋ ድፍን ያለ አሸዋ ሊሆን ይችላል። እሱን ቀርቡ እኔ አለን የሚሉትን ሰርተው በጣሳ በሆነ ነገር ምናምን እርጎ ምናምን ያመጣሉ። እኔ ወንድማችሁ ምናምን ብዬ እበላለሁ ደስ እያለ እና ያ ያሉ የሚያቀርቡስ አብረውኝ ሄዱ። ምንድን ነው ይህ ምንድን ነው ምናምን ይላሉ፣ ይታያሉ። እርስ በርስ ነው የሚያወሩት። እነሱ ያዋቸዋል። እኔ ደግሞ እንደሚያዩ ስለማቅ ግጥም አድርጌ በልቼ ጌታ ሆይ ጨጓራዬን አደራ፣ ኩላሊቴን አደራ ብዬ ሰጥቼ እርጎዬን ዋ ደግሞ ሲጣፍጥ ደስ ብሎ ይጨርሳል። ከዛ አገልግሎት ይጀምራል። ይሄ ያለው ሰውዬ ሲቆም ጭ ነው የሚለው ሰው አይሰማው። እንጀራውን አልበላለት የእሱን ሃሌሉያ አይሰማው። እንዲቀበልህ ሰው ከፈለግ የሰው ተቀበል። የሚስቶቻችሁን ፍቅር ተቀበሉ። እናንተ የምትሰጡት እንዲቀበሉ ፍቅራቸው ምናልባት ቁጭ ብልና ስማኝ ሊሆን ይችላል። የቀኑን በሙሉ ሪፖርት ሊያደርጉ ይችላሉ። የእድሩን፣ የዕቁቡን፣ የቀበሌውን፣ የምናምን፣ የማህበሩን በቃ ስማው። እሱ ፍቅር ነው ለሱ። መደመጥ ሊሆን ይችላል። እሱን ሰምተህ ስትጨርስ honey ብለህ ነካ ስታለቃ ፍርክስ ስትል፣ ይሄንን ሳሰማ ግን honey ልቀቀኝ ነው። ጡንቻ በጡንቻ ትሆንበት፣ ጡንቻ በጡንቻ ነው የምትሆንብህ። እቺ ደረቅ ትላለህ። ያደረካት እኮ አንተ ነህ። የምሬን እኮ ነው። ፍቅር ተቀበሉ። አዳዲስ symptom ኦችን ሲያዩ ዝም አይሉም። ጎበዞች ንቁዎች ናቸው። በጥሩ ጊዜ ይደርሱለታል። ሳይበላሽ፣ ካንሰር ሳይሆን፣ በሽታው አድጎ ግደል ደረጃ ሳይደርስ ይደርሱለታል። ጥሩ ወንድ እንደዚህ። ሰነፉስ፣ እንዝላሉ፣ ዝም ብሎ ወንድየውስ አይሰማህም። የሚያየውን ባላየ፣ የሚሰማውን ባልሰማ፣ ችግሩን እያየ እንደሌለ እየቆጠረ ሃሌሉያ ይላል። ክርስቲያን ከሆነ የማየው ይሄን አይደለም የማይታየውን አያለሁ። የሚታየውን ያንተ ሰውዬ መንፈሳዊ መንፈሳዊ አትጫወት። የሚታየውን መጀመሪያ። በጣም ብዙ ሰው አየር ላይ ነው ያለው። እንጭጩ ችግር ይቀር። ምርጥ ወንድ ችግሮችን ቶሎ አይቶ፣ ለውጦችን ቶሎ አይቶ ምንድን ነው የተፈጠረው ይሄን ነገር ብሎ በደንብ search አድርጎ ቶሎ ደርሶበት መፍትሄ ይሰጥ። መነጋገር ካለበት ቶሎ ወስዶ ያነጋግር። ከቤት ወጣ አድርጎ ሻይ ቡና ምናምን ገብሶ ምን ወደ በቀደም እኮ ደብሮሽ ነበር፣ ታለቅሺ ነበር፣ ምን ሆነሽ ነው ዓይንሽ ያበጠው? አይኗ አብጦ አልቅሳ ፊቷ ቀልቶ እንዴት ነሽ ስሙ ብስቲ የሆነ ቆንጆ እንትን ስሪልኝ አይልም። ችግሮችን እያየ ዝም ብሎ አያልፍ። ጎበዝ ሰው symptom ሲያዳምጥ ይሄ ነገር አይደል? አሁን በሹፍርና መኪና የሆነ ድምፅ ስትሰማ እቺ ነገር እግሯ ላይ መሰማት ነገር አለ። መኪናህን የምትጠብቀውን የሚያክል ቤት እንዴት አትጠብቅ? መኪና ላይ አዲስ ድምፅ ስትሰማ ዝም ብለህ ትነዳለህ። መኪና የሆነ ነገር እየሸተተ ዝም ብለህ ትሄዳለህ። ለቆርቆሮ የሰጠኸውን ክብር ለምንድን ነው ለቤት መስጠት ያቃተህ? የትናንትና ፈንዲሻ ያቺ በፈገግታ የተሞላ ሳቅ በሳቅ ሆና ከእናቷ ቤት ሮጣ የመጣች ልጅ ፊቷን ዘፍዝፋው አንተ ይህንን ማየት እንዴት አቃተ? እኔ አሁን የምነግርህ ችግር ሳይፈጠር ነው። ቤታችሁ የታመመባችሁ ሰዎች፣ አዳዲስ ምልክት ያያችሁ ሰዎች ቶሎ ፍቱ። ስንቱ ከርፋፋ መሰላችሁ ሚስቱን የሚያስበላ። ልታወራ እፈልጋለሁ ካለች ላናግር እፈልጋለሁ እንዴ ላናግር እፈልጋለሁ ከተባልክ እንዴት ነው አንተ ስራውን ለምን አትተውም? ላናግር እፈልጋለሁ እኮ አለች ማለት የሆነ ነገር አለ ማለት፣ የሆነ serious ነገር ቀለ ውስጧ ገብቷል ማለት ነው። ማውራት የምትፈልገው ነገር አለ ማለት። ዝግትግት አድርገህ ቁጭ በልና ስማ፣ ምንድን ነው ለመረዳት ሞክር። አንዳንድ ወንድ ደግሞ የሚባለውን ሁሉ ከጭቅጭቅ ጋር ብቻ ነው የሚያያይዘው፣ ከጠብ ጋር ብቻ የሚያያይዛል። ይሄ ከፍተኛ የሆነ አጋንንታዊ ተጽዕኖ። እንዴት ሰው ሀሳቡን መናገር ጭቅጭቅ ይሆን? ሰዎች ናቸው አይደል ሚስቶቻችን ሊያወሩን የፈለጉትን ነገር ቁጭ በሉና የማይሆን ቦታ ላይ ወገብህ እንዳይመት እንዳትሰበር ብትሰማኝ ጥሩ ነው። ጥሩ ወንድ ከሚስቱ ጋር ያለውን ጓደኝነት ጠብቆ ነው የሚሄድ። ተምሮ ሲመረቅ ከሚስቱ ጓደኛ አይቀይር። ገንዘብ ሲያገኝ ጓደኛ አይቀይር። Ignore ገጭቶ የሆነ ትንሽ ትንሽ አይጫወት። ጓደኝነቱ መጠበቅ አለበት። የነበረውን ነገር ጠብቀን መሄድ አለብን። ይሄ በጣም ወሳኝ ነው። በቃ ጥሩ ወንድ አብሮ ይበላል ከሚስቱ ጋር ከልጆቹ ጋር ውጪ ግጥም እያደረገ እየበላ እየመጣ አይተኛም። እኔ አሁን ቅዳሜ ቅዳሜ ቤት ስውል ከጠዋት አብረን ነው የምንበላው፣ ምሳ አብረን ነው የምንበላው፣ እራት አብረን ነው የምንበላው። ሌላ ጊዜ ምናልባት ስለማመሽ ሊተኙ ይችላሉ። ካልተኙ ግን አብረን ነው አብሮ መብላት አብሮ ማዕድ መቅረስ እንዴት አሪፍ። ከቀርቦ ጉድ ጉድ ስትል እንኳን እንጠባበቅ ምን ችግር አለ? አብሮ ማዕድ መቅረስ በቃ ጥሩ ወንድ ይጠብቃል።
አብሮ ከሚስቱ ጋር ይበላል። ጥሩ ባል የሚስቱን ምክርም ሀሳብም ይቀበላል። ተመከሩ ጋሽ ባል፣ የሚስት ምክር ስማ። ጭቅጭቅ ቢመስልህም ግን ስማ፣ በጣም ይጠቅም። የሚያዩበት እይታ የሚገርም እይታ ማየት ይችላል። ችግሩ መምራት የሚችሉ ስለሚመስላቸው ነው የሚያበላሹት። ማየት ይችላሉ። ቀድመው የሆነ sensor ማ አላችሁ እኮ እናንተ እኮ። እኔ ድሮ ነገር ነበር ይመስለኝ። በቃ አንቺ ደግሞ ዘልሽ ይህን ማየት ብዬ አውቃለሁ። ማት ጊዜ ተጣልቻ ታውቃለህ። ግን ያለችው ነገር አብዛኛው ነገር ሆኖ እኔ ግን ይሄ ሰውዬ አላማረኝ ያለችኝ ሰውዬ አንድም ቀን አምሮ አያውቅም። ይቅርታ ቸርዬ ይቅርታ እንትን አለች እንዳትለኝ፣ እኔ እቺ ሴትዮ አላማረችኝም ያለችኝ ሴትዮ አታምርም፣ መጨረሻው አያምር። ሚስቶቻችሁ ጋር ያለውን አቅም ተጠቀሙበት። ሌላው ጥሩ ባል የሚስቱን ስሜት ይጠብቃል። አሁን ካልኩት ጋር ብዙ ሩቅ አይደለም። አንዳንድ ነገሮችን በሚስቱ መነጽር ማየት ይችላል። ጥሩ ባል እሱ ብቻ የሚያየውን ልይ ሳይሆን የሚለው በእሷ ጫማ መግባት ይጀምራል። እሷ በምታይበት መነጽር ለማየት፣ በእሷ ልክ ነገሮችን ለማየት፣ እሷ ባየችበት angle ነገሮችን ለማየት ይጥራል። ሁልጊዜ እኔ ያልኩት ብቻ ሳይሆን እሷ ያለችበት ነገር ውስጥም ለምንድን ነው እንደዚህ ያለችው ብሎ ገብቶ ማየት ይችላል። ይሄንን አደረጋችሁ ማለት በቃ በጣም የሚገርም mature አደረጋችሁ ማለት። እዚህ ጋር ለመድረስ ብዙ ዋጋ 28 ምናልባት እንደኔ መቁጠር ሊኖርብህ ይችላል። እኔ አሁን 28 ደርሼ ነው ማወራ። ይሄ ፊረሽ ፍንዳታ ምናምን ታች ያለው ምናምን እንደዚህ አይመስለውም፣ ንቀት ነው ይመስል። ባክዘ ደግሞ ሴት ፊት አለመስጠት ነው። ብዙ ነገር እንደውም እንድታውቅ አለማድረግ ነው። ወደፊት ዝም ብለህ ትከተላለች። ሴት ዝም ብለህ ስትሄድ ትከተላለች። እንደዚህ የሚባል ነገር የለም። ጥሩ ባል መሆን ከፈለግ በእሷ መነጽር ነገሮችን ለማየት ሞክር። የራስህን ሀሳብ ብቻ ይዘህ አትሩጥ። የሚያዋጣህን ነገር ነው የምነግርህ። ይህን እንደ መሸነፍ፣ ይህን እንደ መዋረድ፣ ይህን እንደ መውደቅ፣ ይህን እንደ መበለጥ ታስባለህ። እንደሱ የምታስብ ከሆነ ወንድ ብቻ ነህ አንተ። ወንድ ደግሞ ባል መሆን አይችልም። እያወራ ያለው ጥሩ ባል ነው። ጥሩ ባል የሚስቱን ሀሳብ ያከብራል። አንዳንዴ okay አንቺ እንዳልሽው ችግር የለም ይሁን እንደሱ ካልሽሽ። ጥሩ ባል በመጨረሻ መልካም የቤተሰቡ መሪ ነው። ማስተዳደር የሚከፈለውን ዋጋ ሁሉ ይከፍላል። ሚስቱና ቤተሰቡን protect ያደርጋል። በሚችለው አቅሙ ቤተሰቡን protect ያደርጋል። መሪነቱን ድርሻውን ይይዝ፣ ቦታውን ይይዝ። ቤት ውስጥ ወንዶቹ ጥሩ ባል ሆነው ቤታቸውን የማይመሩበት ቤት ውስጥ ያሉ ሚስቶች እየተሰቃዩ ነው የሚኖሩ። ደስታ የሚባል የላቸው። ለምን? ሰውየው ቦታው ላይ ስለሌለ እነሱ እየሞከሩ ስለሚኖሩ የሔዋንን ስህተት እየሰሩት ይኖራል። ቤተሰቡን በስነ ስርዓት ይይዛል። ወጥ ነው፣ conscious ነው። ሚስቱን ልጆቹን take care ያደርጋል። ጥሩ ባል ማለት እሱ። ጥሩ ባል ማለት ገብቶ remote የሚቀማ ማለት አይደለም። አለ ብዙ ቤት ይሄ ነው ያለው። Remote የ remote አለ። ልጆቹን፣ ቤቱን፣ ሚስቱን፣ ቤተሰቡን take care ያደርጋል። ጥሩ ባል ማለት ሶፋ ላይ ቁጭ ብሎ አስተያየት የሚሰጥ አይደለም። በወጡ ይሄ ወጥ ግን ትንሽ አልበዛውም የሚል ሰውዬ። አንተ ምግብ ስራ ምናምን ተማርና እዛው የምትሆነውን ብትሆን ነው የሚሻለው። አንተ ባል አትሆን። በዚህ አጋጣሚ ቤታችሁ በጣም ቁጭ ብላችሁ ነገሩን ሁሉ ነገር አለሙን ለሚስቶች ሰጥታችሁ በቃ ሶፋ ላይ ሶፋውን ጉድጓድ አድርጋችሁ ብትውሉ ባሎች ተነሱ ከተቀመጣችሁ። ኮብልስቶን ምናምን የለም አሁን መሰለኝ አይደል? ብቻ የሆነ ነገር ፍለጥ ውጣ። የሆነ ነገር ስትናገረው ምን አለበት ፓስተር ቸሬን አሰሚው ሚስቶች ተገዙ ይል ለአንተ አይደለም እኔ ለአንተ አላልኩ እንዴ፣ ኃላፊነት ውሰድ እንጂ። ይሄንን ስል እኔ ስራ የሌላችሁ ስራ አጦችን አላልኩ። ስራ መስራት እየቻላችሁ ግን በስንፍና ቆፈን ውስጥ ያላችሁ ሰዎች በስንፍና ታስራችሁ ኃላፊነታችሁን የማትወጡ፣ በልጆቻችሁ ምንም concern የሌላችሁ፣ ሚስቶቻችሁን የማትጠብቁ፣ ቤታችሁ ላይ ምንም ኃላፊነት የማይሰማችሁ፣ ቤት ክራዩ የቀለቡ የምናምን የምን ምንም አያገባኝም ብላችሁ ሚስቶችን ቁጭ ብላችሁ የምታዩ ሰዎችን ነው እያልኩ ያለው። ምንም ጉዳይ የሌለበት ሰው እኔ ጸልያለሁ። ለምን ነው የምጸልየው? ጸሎት ነው እንዴ ቁርስ የሚበላው? Think አድርገን church እየመጣችሁ አጉል የሆነ ነገር እንደተወጋ ሰው አትሁኑ። እኔ እንደሆነ እዚህ እየበመጣ ቁጥር ስራ ነው ያልኩት፣ ዋጋ ክፈሉ ነው ያልኩት። አይ ነው ይሄ የሚያገለግሉ ሰዎችን አይመለከትም። ሙሉ ጊዜያቸውን ሰጥተው ጌታ ቤት የሚያገለግሉ ሰዎች አንድያቸውን እንደዛ መሆናቸውን አውቃችሁ ነው የገባችሁ። ግን ስራ መስራት እየቻሉ ስራ ደግሞ የማይሰሩ ሰዎች አሉ። Church ም ቢሆን እኛ ወደፊት ስራ እንሰራለን። እኔ ብዙ አመት ሰርቼ ነው ያሳቅቃል እኮ church ውስጥ ያለ ነገር። አሁንም እንደ ድሮ ደበሎ እንድንለብስ የሚጠብቁ ሰዎች አሉ። እኔ ብቆራመድ አንተ ምን ትጠቀማለህ? የምሬን እኮ ነው። ምን ትጠቀማላችሁ? አገልጋይ ቁርምድምድ ቢል ምን ትጠቀማላችሁ? የሚያገለግሏችሁ ሰዎች እጥፍ ክብር ነው የሚገባቸው። በደንብ ነው መኖር ያለባቸው። የሚያገለግሏችሁ ሰዎች በደንብ እንዲቆሙ መረዳት አለበት። በደንብ እንዲያገለግሉ፣ እንዳይሰርቁ፣ እንዳያታልሉ፣ እንዳያጭበረብሩ። መሪነቱን በአግባብ የማይወጣ ወንድ ያለበት ቤት ውስጥ ሚስት በጣም ጤና የላትም፣ ደስታ የላትም፣ ሰላም የላትም። ለምን መሰለ? ሴትም ወንድም እሆናለሁ ብላ መሀል ላይ ነው የምትቀረው። እህት ከቤ ነው የምትሆን፣ መልኳን ነው የምታጣው። ሁለቱም አትሆንም፣ ወንድም ሴትም ትሆንብሃለች። ብቻ ምትትት ያለበት ሰውዬ ነው የምትሆነው። ሴትዮ ሰው ነው የምትሆነው። ብቻ ኃላፊነታችሁን ተወጡ። የሚያስፈልገውን ነገር በጊዜ የሚያደርግ፣ የሚያውቅ፣ በጠዋት የሚነሳ፣ ሁሉን አስተኝቶ የሚተኛ፣ እየቀደመ የሚተኛ አይደል። አንተ እህት ወንድም ነህ። ህፃናቶች ቁጭ ብሎ ትተኛለህ እንዴ? እንደዚህ አደራችሁ እየዘለላችሁ እየሄዳችሁ ቤት ሚስት ልጆች ቁጭ ብሎ ገብተህ የምተኛ ሰውዬ ካለ ዛሬ ተነስ፣ wake up እላለሁ በእንግሊዘኛ፣ ተነስ፣ መጀመሪያ እነሱን አስተኝ፣ ልጁ እንዳለው ማለት ነው። አንዳንድ ሰው እንደዚህ ነው። በቃ ባልነት የሚመስለው ገብቶ ጋቢ ለብሶ ቁጭ ማለት ነው የሚመስለው። ልጁ አባት ማለት ይሄ ጋቢ እየለበሰ ሳሎን የሚቀመጠው ነገር ነው እንዴ ብለዋል። ልጁ አባት አያውቅም። አባት ማለት ይሄ ጋቢ ለብሶ ሳሎን የሚቀመጠው ነገር እንዴ? አጫውት፣ ተጫወት፣ ልጆች ጋር አውራ፣ ተያይ፣ ከዛ በኋላ ተኙ በል፣ ጸልይላቸው፣ አስተኛቸው። እኛ ቤት ተለምዶ ትልልቆቹ ሁሉ ልተኛ ነው ይሉኛል፣ ይመጡና ሊጸልዩ፣ እሺ ብዬ ጸልይ። አሁንም ድረስ ውጭ ከሆንኩኝ ደውለው ጸልይልኝ ልተኛ ነው ይላል። ምን ችግር አለ እንዴ? እየበረርክ እየሄድክ ጥግ ትተኛለህ እንዴ? ሲንኳኳ ክፈች ለማለት ብላኛለች። ይሄ የሆነ ፈሪ ነገር ነው ብላኛለች። ምን ነው ስላት ጥግ ነው የሚወደው። አስመርጥና አስተኛ አንተ ዋናውን ቦታ ሲንኳኳ አቤት ለማለት እንዴ እንደሱ እንጂ ሮጠ ለመደበቅ ነው። ጥሩ ባል ስትሆን ምንድን ነው የምታደርገው? ቤተሰብን take care ታደርጋለህ። የቤተሰብን ሁኔታ ትጠብቃለህ። በትክክል ቦታ ቦታቸውን መያዛቸውን ማየት አለብህ። ዞር ዞር በል፣ የሚቆለፍ ነገር ካለ ቆልፍ፣ የሚዘጋ ነገር ካለ ዝጋ። ሌላው ጥሩ ባል ምንም አይነት ውሳኔ ከማስተላለፉ በፊት የሚስቱን አስተያየት ምንም ነገር ከማድረጉ በፊት ገዝቶ ማስታወቂያ ይናገር፣ ጨርሶ ይነግር።
ከማድረጉ በፊት ይወያያል። በቃ respect ሚስቱን የሚያደርግ ጥሩ ባል ከማድረጉ በፊት ሊያደርግ ያሰበው ነገር ውድቅ ሊሆን እንደሚችል፣ ሊነሳ እንደሚችል አውቆ ከሚስቱ ጋር የሚወያይ። የፈለገውን እያደረገ ማስታወቂያ የሚናገር ሰውዬ እሱ ጥሩ ባል አይደለም፣ አባቱን ነው የሆነው። አባቱ የተሻሻለው የቤተሰብ ሕግ ስላልነበረ የድሮ አባቶች እንደዚህ ናቸው። ኢትዮጵያ ውስጥ እኮ እንደዚህ ነው ወንድ እህቶች። አሁን እኮ ኢህአዴግ ነው ባለፈው 92 ላይ ምናምን ያሻሻለው የቤተሰብ ሕግ ላይ የሚሸጥ ምን ያገባ ያላገባ ያመጣው እንጂ በፊት እኮ የለም። ይዞ ይመጣና አወርዱት ይላል። የሆነ ነገር ምንድን ነው ትላለች፣ ይወርዳል። ከዛ የሚቀጥለው ቀን ጫኑት ይላል። የሆነ ነገር ምንድን ነው ይጫናል። ምንም የምታውቀው ነገር እኮ የለም። ድካ ወንበር ትይዛለች፣ ፈንድሻና ምናምን እየበላች እዛው ድመት ምናምን ዳቦ። ከዛ ይመጣል፣ ጫኑት ይባላል። ምንድን ነው ሲባል ጋሽ ያዘው ነው ይባላል። እሺ ትላለች። ይጫን ብለው ነው፣ ምንም መብት የለም። ኢትዮጵያ ውስጥ የነበረች እናት። ከዛ የሆነ ጊዜ የሆኑ ፖሊሶችና መዝገብ የያዙ ሰዎች ይመጣሉ። ምንድን ነው ሲባል በጨረታ ቤቱ ተሽጧል ይባላል። ውጡ ሲባል ትወጣለች። ምንም የምታውቀው ነገር የለም። ይሄ ሰውዬ ነው እኮ ሲሞት ስድስት ጢባም ከየቅያሱ አባዬ አባዬ እያለ ይመጣ። አስብ፣ እንደዚህ አሰቃይቷት መጨረሻም ላይ ደግሞ የሚከሷት ስድስት ሰዎችን አሰልፎላት ነው የሚሞት። አያትን መድገም ነው የፈለከው? ጥሩ ባል እንድትሆን ከፈለክ አሳውቃት። ተስማሙ። ዝም ብለህ አትፈርድ። ሁለቱ ስንት ናቸው ነው የሚለው መጽሐፍ። አንድ ናቸው። No ካለችህ ቁም፣ ጠብቃት የስጋ እስክትደርስ። ፈቀድሽም አልፈቀድሽም መብቴ ነው፣ ገንዘቡን ራሴ ነኝ የማመጣው፣ የኔ ነው አይባል። እንደዚህ የሚባል ነገር የለም። ተጠቀማችሁ፣ የሚጠቅም ነገር አገኛችሁ።